ችለናል ማለት ነው እና
ሲጀመር ሚዲያ ያየው ትዳር፣ ሚዲያ ላይ የወጣ ግንኙነት በረካ የለውም፣ በፍጹም በረካ የለውም። የዚህ ሁሉ ሰበብ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? እኔ ጋር ሁሉ ነገር ሰላም ነው፣ እናንተም ጋር ሰላም እንደሆነ ተስፋ አለኝ። በያላችሁበት ሰላምና ጤና አብዝቼ እመኝላችኋለሁ። ለቤቴ አዲስ የሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ሁሌ የምለቃቸው ቪዲዮዎችን እንዲደርሳችሁ በአክብሮት እጠይቃለሁ ማለት ነው። ለነባሮችን ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። ቪዲዮውንም እስከ መጨረሻ በማዳመጥ ሀሳብ አስተያየታችሁን አስቀምጡልኝ ማለት ነው። እንግዲህ ዛሬም እንደተለመደው በአንድ ቪዲዮ ብቅ ብያለሁ። ቪዲዮውን እስከ መጨረሻ ተከታተሉት። ምክንያቱም ሀሳብ አስተያየታችሁን ደግሞ ለማስቀመጥ ቪዲዮ ማዳመጥ አለባችሁ ማለት ነው። እንግዲህ ዛሬ የመጣሁበት ቪዲዮ በነ ሶፊና በነ ቶፊቅ ጉዳይ ነው። እዚህ ጋር ሚዲያ ላይ የወጣ ትዳር በጣም በጣም ነው የሚያስጠላ። ሁሌም እያየን ነው። ሚዲያ ላይ የተፋቀረ፣ ሚዲያ ላይ የወጣ ነገር በረካ የለውም፣ ምንም በረካ የለውም። ብዙዎችን እያየን ነው። ሌላው እዚህ ጋር እንግዲህ ሶፊ በጣም ብዙ ነገር ታግሰዋለች። ቶፊቅ በጣም ጥፋተኛ ነው። ብዙ ነገር እያደረገ ነው። አንድ ሰው ትዳር ካለው በቃ መሰተርን ነው፣ መሰብሰብን ነው አይደል እንዴ? ሴት ልጅ ናት፣ ትቀናለች። ልክ ነው። ነገር ግን እሱ ከዛም ሲሳሳም ታዩታላችሁ። ከዛም የሆነ ሀረካቶች ሲሰሩ ከሴቶች ጋር ምናምን የሚያደርጋቸው አክሽኖች፣ የሚያደርጋቸው ድርጊቶች ባለትዳርን አይመጥንም። ትዳር ማለት መሰብሰብ ነው፣ መሰተር ነው አይደል? ስለዚህ ስራ ይሰራል። ምናልባት የእሱ ስራ ከሴት የሚሰራ ከሆነ የእሷ አለች፣ እየሰራ ነው ከሴት እሷ አለች። ስለዚህ ከእሷ ለምን አይሰራም? ከዛም ሲላላስ ከዛም ያኔ በቃ የእሷ ፍላጎት ያላት እስከማይመስላት ብዙ ነገር ታግሰዋለች። እንደምታውቁት ከዚህ በፊትም ብዙ ነገር ተፈጥሮባቸዋል በመሀላቸው። ነገር ግን ሶፊ በጣም ትዕግስተኛ ናት። አንዳንድ ሴት ቢሆን እኮ እንኳን በአንድ በሁለት በሶስት ድርጊት ይቅርና አንዴ ካየችው ይሄ ሰው ለእኔ አይመጥነኝም ብላ በዛች ሰዓት ረግጣ ትወጣ ነበረና በጣም ትዕግስተኛ ናት ሶፊ። ቶፊቅ ግን እኔ እንጃ በጣም ብዙ ስህተቶችን ይሰራል። ብዙ ስህተቶችን እያደረገ ነው ያለው እንደምታዩት ማለት ነው። እና አሁን ላይ ራሱ ይሄ ነገር ውሸት ነው፣ prank ነው የሚሉ ብዙዎች አሉ። ነገር ግን ያው ለ prank ወላሂ ብሏል፣ ወላሂ ውሸት አይደለም ብሏል። እሷም እንግዲህ እንደዚህ ስቅስቅ ብላ ነው ያለቀሰችው። እውነት ለመናገር አይደለም የትዳሬ አጋር፣ የልጆቼ አባት፣ የቤቴ ምሰሶ፣ መከታ የምትሉት ባላችሁ ይቅርና ለአንድ ቀን እንኳን የተዋወቃችሁ ሰው ትነፋፈቃላችሁ ስትለያዩ ከባድ ነው። እንግዲህ ሶፊዬ ብርታቱን ይስጥሽ እላለሁኝ። ቶፊቅም ልብ ይስጥክ። እንደዚህ አይነት ነገሮች እየበዙ ነው ሚዲያው ላይ፣ ተለያዩ፣ ተፈቀሩ፣ ተለያዩ የሚባሉ ነገሮች በጣም እየበዙ ነው እና ያው ሚዲያ ያየው ነገር እንግዲህ ይሄ ነው ትርፉ ማለት ነው። ስለዚህ ውዶችዬ በጣም ይከብዳል እላችኋለሁ። የእነ ሶፊ ነገር እስቲ በራሳቸው አንደበት እንስማቸው ማለት ነው።
መጨረሻ የሆነ ህይወት ማለት ከሰው ጋር ምናምን ተላምዶ መለየት በጣም ነው የሚሰብረው። በጣም። እኔ በግሌ እዚህ ላይ ራሱ እንዲወጣም አልፈለግኩም ነበር። ግን እናንተ ደግሞ ቤተሰቦቻችን ስለሆናችሁ ግዴታ እውነቱን ማወቅ ስላለባችሁ ነው እዚህ ጋር ድጋሚ ማለት እኛ ያሰብነው ሀሳብ ደስተኛ ሆነን እስከ መጨረሻ በቃ ደስ የሚል ህይወት እንዲኖረን፣ ለሰዎች ተምሳሌት እንዲኖረን ነበር ያሰብኩት። ግን ደግሞ ያ አልሆነም።
በፍቅር መለያየት ስለወሰን ነው።
እና እኔና ቶፊቅም እንግዲህ ያው ብዙ ነገሮችን አንድ ላይ ያሳልፈናል። በደስታ ደስተኛ በመሆንም ብዙ ነገሮችን አብረን ኑረናል እና አሁን ግን ትንሽ የማያግባባን ነገር በመሀል ተፈጠረና ልንለያይ ችለናል ማለት ነው። እና ማለት እየከፋኝ ነው በነገራችን ላይ ማለት።
ታውቁ ብዙ ተላምዳችሁ ብዙ ቆይታችሁ መለያየት ይከብዳል። ግን ያው በሰው ልጅ እንኳን አመታት ኑሮ ሶፊና እኔ ከተዋወቅና 3 አመት ይሆነናል። እንደውም አብረን መኖር ከጀመርን አንድ አመት። ዛሬ ግን ያው ግዴታ እናንተ ማወቅ ስላለባችሁ ነው። ሶፊያ እንዳለችው በመሀላችን የሚያግባባን ነገር አልተፈጠረም። ግዴታ ወደ ሚዲያ ማውጣት የለብንም ብለን ስላሰብን፣ ግን እናንተ ቤተሰቦቻችን ማወቅ ስላለባቸው ላይ ሶፊያ ካሁን በኋላ በእኔ ቻናል ላትመጣ ትችላለች ወይ ቶፊቅ በእሷ ቻናል ላይመጣ ስለሚችል ቶፊቅ የት ሄደ፣ ሶፊያ የት ሄደ ብላችሁ ጥያቄ ልታነሱ ስለምችሉ፣ ምክንያቱም በክፉም በደጉም ጊዜ አብራችሁን ስለነበራችሁ ይህ ግዴታ ማወቅ አለባችሁ ብለን ስላሰብን ነው እንጂ ሚዲያ ላይ ሁሉ ወጥተን መናገር አንፈልግም። ወይም ሌሎች ሲጣሉ ሚዲያ ላይ ወጥተው እንትና እንደዚህ አረገኝ፣ እንትና እንደዚህ አረገችኝ መባባል አንፈልግም።
እንደ ወንድሜም እንደ ባሌም እንደ ጓደኛዬም ብዙ ጓደኞቼ ከጎኔ በራቁ time እሱ ነበረ ከጎኔ የነበረው። እና ግን በቃ አብረን ደስተኛ ሆነን ስንኖር ቆይተናል። እኔ እና እሱ ማንም ሰው አይደለም ማለት በቃ አላህ ነው ያገናኘን። በስደት መሀል ላይ አላህ ነው ያገናኘን። ግን ደግሞ አሁን በቃ በተፈጠረው ክስተት ልንለያይ ችለናል ማለት ነው። እና ምናልባት እኔ በዚህ ሚዲያ ላይ ልመጣም ላልመጣም እችላለሁ፣ በራሴ ልሰራ እችላለሁ። እና ካልመጣው በቃ እንዳት ማለት መጥፎ ነገር እንዳትናገሩ።
ብቻ ቤተሰቦቻችን ያው እንድታውቁ የምንፈልገው ያው በመሀላችን አሁን ለጊዜውም ሆነ አንድ ላይ እንዳልሆንና ሶፊ ጋር እንድተለያየን ነው።
እውነት ሶፊ በጣም ነው ያሳዘነችኝ ማለት ነው። በጣም ነው ያሳዘነች። እና ችግራቸውን ደግሞ በመነጋገር ለምን አይፈቱም? በቃ ተነጋግራችሁ ፍቱት። የማይፈታ ነገር የለም። በመነጋገር ደግሞ ብዙ ነገሮችን መፍታት ይቻላል። በመሀላችሁ የገባውን ሰይጣንንም ተነጋግራችሁ ተስማምታችሁ ፍቱት ማለት ነው። በመለያየት የሰይጣን ደስታ እንዳትሆኑ። ሰይጣን ይደሰታል እናንተን ስትለያዩ። ባለትዳሮችን የሚዋደዱ ሰዎችን ለመለያየት ነው ሰይጣን የሚጥረው። ስለዚህ ተነጋግራችሁ ፍቱ እላለሁኝ። ሌላውን ደግሞ አሙና ፊኪ ዛሬ በአዲስ ቪዲዮ ብቅ ይላሉ ማለት ነው። ጠብቋቸው ማለት ነው። በጣም ደስ የሚሉ ጓደኛሞች ናቸው። ነገር ግን commentator ኦች ልታሳብዷቸው ነው። ካልተጋባችሁ ካልተፋቀራችሁ እያላችሁ ልታሳብዷቸው ነው። ሚዲያውን በቃ እናንተ ናችሁ አስለን ትዳሩንም ማገባቱም ማፋታቱም እናንተ ናችሁ ማለት ነው። ልብ ይስጣችሁ። ከምር በጣም ነው የምታናድዱት። በቃ እነሱ እስቲ ዝም ብለው ይስሩበት ማለት ነው። እናንተ subscribe አድርጉ ነው የተባላችሁት፣ subscribe ብቻ ማድረግ ነው። ተጋቡ፣ ተፋቱ፣ ውለዱ፣ ክበዱ እያላችሁ ትዳሩን የምታፋቱት commentator ኦች ናችሁ፣ የምታጋቡትም እናንተ ናችሁ፣ የምታፋቅሩትም እናንተ ናችሁ ማለት ነው። ሰው በቃ በ normal ጓደኛ ሆኖ መኖር አይችልም በእናንተ ሰበብ ማለት ነው። እና እንግዲህ አሙና ፊኪ ዛሬ ደስ በሚል ቪዲዮ ይመጣሉ ማለት ነው። ጠብቋቸው፣ እንጠብቃለን በጉጉት ምን ይሆን የሚለውን አብረን እናያለን። የዛሬ ቪዲዮ ይሄ ይመስል ነበር። ከወደዳችሁት like እያደረጋችሁ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።